አቤት።
ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። አሁን 12 ሰዓት ሆኗል። ከአማራ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የሰዓቱ ዜናችን ነው ተጀመረ። ስማቸው እሸቴ ነኝ፣ አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ መንግስት በቅርቡ በርካታ እስረኞችን በይቅርታ መልቀቁ ይታወቃል። ክሳቸው ተቋርጦ እንዲፈቱ ከተወሰነላቸው እስረኞች መካከል ኮሎኔል ደመቀ ዘውዱ ይገኙበታል። ኮሎኔል ደመቀ ዘውዱ ዛሬ ከእስር መለቀቃቸውን በጎንደር ከተማ የሚገኘው ዘጋቢያችን አብዮት ከፋለ አረጋግጧል። መረጃውን ተከታትለን እንመለስ።
እጅግ በጣም ጥሩ ስሜት ይሰማኛል። ደስ ብሎኛል። እውነት ነው የምልህ፣ እግዚአብሔር አመሰግኛለሁ። ሁሉም ያደርግ እግዚአብሔር ነው። ከሁሉ ችግር ወጥቼ እስካሁን በሰላም በጤና የቆየሁት እና እግዚአብሔር መጀመሪያ አመሰግናለሁ። በሁለተኛ በችግሬ የደረሰ መላ የአማራ ሕዝብ፣ የአማራ ክልል የጎንደር ህዝብ ለእኔ ሲሉ እስከ ህይወታቸውን የከፈሉ ወንድሞች አሉ። እጅግ በጣም አመሰግናለሁ። ለሞቱባቸው ቤተሰብም መጽናናት እመኛለሁ። ለዚህ ህዝብ እውነት እጅግ በጣም ኮርቼበታለሁ። በጣም አመሰግናለሁ። በሶስተኛ ደረጃ መላ የአማራ ክልል መንግስት አመሰግናለሁ። የአማራ ክልል መንግስት ህጉን ተከትሎ ለእኔ ብሎ እስከ መጨረሻ ተከራክሮልኛል። አሁንም እንድወጣ ትልቅ አስተዋጽኦ አድርጓል። በጣም አመሰግናለሁ። የአማራ ክልል ስልም የጸጥታ አካሉ በተለይ ህጉን ተከትሎ በጣም ደስ ካለኝ ያ ሁሉ ግርግር በነበረበት ከህግ ሳይወጣ ህግን ተከትሎ በሚለው ህዝብን ሳይገድል ስርዓትን ለማስከበር ከዚያ ሁሉ ችግር በሰላም እንደወጣ ከህዝቡ ጋር ሆኖ በሰራው ስራ የጸጥታ አካሉ አመሰግናለሁ። እስካሁን እዚህ ሆኖም እስር ቤት ባለሁበትም ይህ ማረሚያ ቤት የጸጥታ አካል አንድ አካል ነው። የሰብአዊ መብትም ክብርም በስርዓት እንዲያዝ